ሰላም ጤና ይስጥልኝ። እንግዲህ አሁን ቀጥታ የምትመለከቱት የቴሌቪዥን ፕሮግራማችን ጀምሯል። የተለያዩ አርቲስቶች፣ አንጋፋ የኪነ ጥበብ ባለሙያዎች ከኛ ጋራ ቆይታ እያደረጉ ነው የሚገኙት። አሁን የምንገኘው ቦታ ሎሬት የኪነ ጥበብ ሙያ ማሰልጠኛ ተቋም ከሎሬት ተማሪዎች ጋራ ቆንጆ ቆይታ እያደረግን ነው የምንገኘው። ፕሮግራማችንን እንግዲህ አርቲስት አሰፋ በየነ መክፈቻ ፕሮግራም ንግግር ያደርግልናል።
እግዜር ይስጥልኝ። እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ፣ ጥሩ የስራ ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ። እግዚአብሔር ያክብራችሁ።
አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ። ኢትዮጵያ ብዙ ሀብት አለሽ የማያልቅብሽ፣ ኢትዮጵያ ብዙ ሀብት አለሽ የማያልቅብሽ። ኢትዮጵያ ሰላምሽ ይብዛ በልጆችሽ፣ ኢትዮጵያ ሰላምሽ ይብዛ በልጆችሽ፣ ኢትዮጵያ ህልምሽ ይሳካ በአዲስ ዓመት፣ ኢትዮጵያ ህልምሽ ይሳካ በአዲስ ዓመት። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ፣ የማሚዬ ጓሮ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ፣ የአባብዬ ደጅ። ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
ዘመኑን የሰላም፣ የደስታ፣ የፍቅር፣ የመተባበር ያርግልን። ሁሉም የኢትዮጵያ ምድርም ሆነ ዓለምን ሰላም ያርግልን። ሁላችን ተፋቅረን ሁላችን ተያይዘን የስራ ዘመን ያርግልን። አገራችን ሰላም ይሁን። አገራችን ትበልጽግ። ሁላችንም እጅ ለእጅ ተያይዘን ስለ ሰላም ዘምረን ስራ ላይ ደርሰን አምርተን አገራችን የምትበለጽግበትና በቀን 3 ጊዜ የምትበላበት ዘመን የምንጀምርበት ዘመን ያርግልን። ሰላም እንሁን። ሁላችንም በፍቅር፣ በጸጋ፣ በመተባበር አገራችንን ሰላም ያርግልን።
ዘርተው የሚቅሙባት፣ ህፃናት የሚያድጉባት፣ አዛውንቶች የሚመርቁበትና የሚጦሩባት፣ ወጣቶች አድገው ለቁም ነገር በቅተው ሀገራቸውን ትልቅ የሚያደርጉባት ሀገር ታርግልን፣ ያርግልን፣ ሰላምን ይስጠን። ከምንሰማው ከምንፈራው ሁሉ መዓት ያድነን። የመጪው ዘመን የሰላም፣ የፍቅር፣ የእድገት፣ የብልጽግናና የመተባበር የአንድነት ያርግልን። ሰላሙን ያብዛልን፣ ሰላሙን ያብዛልን። እናንተም አድጋችሁ ሀገራችሁን የምታስጠሩ ትልቅ ያርጋችሁ፣ ልብ ይስጣችሁ፣ ማስተዋል ይስጣችሁ፣ መልካም ዘመን ያርግልን።
እዚህ ሎሬት ተምሬያለሁ እና ሎሬት ስማር በጣም የሚከብደኝ ነገር ስፖርት ነው እና ከትንንሽ ልጆች እንደናንተ ካሉት ጋራ ስለሆነ የምሰራው ይከብደኝ ነበረ እና ይህንን አስታውሳለሁ። እኔ ልመርቃችሁ ልጆቼ፣ እግዚአብሔር ሰላም፣ ጤና፣ ፍቅር በሀገራችን ላይ ያብዛ። ሁሉ ሰላም ይሁን። ልጆቼ ትልቅ ደረጃ ድረሱ። ስለምታውቋቸው ስለምትመኟቸው አርቲስቶች የደረሱበት የምትደርሱ ያርጋችሁ። ሰላም ጤና ይስጣችሁ። ፍቅር እንደ ሸማ ያላብሳችሁ። ጤና ይስጣችሁ። በትምህርታችሁ ስኬታማ ሁኑ። ልጆቼ እደጉ፣ ተመንደጉ። እግዚአብሔር ደግሞ ለሀገር የምትበጁ ለቤተሰብ የምትጠቅሙ ያርጋችሁ። ሰላም ሁሉ ወደ ቤታችሁ ወደ ህይወታችሁ ይግባ። ውለዱ፣ ክበዱ፣ አግቡ። ሁሉ ስኬት ወደ እናንተ ይሁን። ሰላም ይሁንላችሁ። ከኔ የተረፈውን ደግሞ መድኃኔዓለም ይሙላው። አይጡን ከማገር ምቀኛውን ከሀገር ያጥፋልን። አላሙጤ አላልሼ ወዲህ ወስጄ ወዲህ መልሼ የያዝልን። ሰላም ሁኑ ልጆቼ። ዘራፍ እርጅና ውጣ ከቤቴ፣ ዘራፍ እርጅና ውጣ ከቤቴ፣ መልስ ውበቴን የልጅነቴን። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ምንም ቢነጣ ቢሸብት ጸጉሬ፣ ምንም ቢነጣ ቢሸብት ጸጉሬ፣ እዘንጣለሁ በ human hair ኤ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ባነጣጥር ቢደክም ጥርሴ፣ ባነጣጥር ቢደክም አይኔ፣ ይኸው አለው ካለ መነጽር። ዘራፍ አካኪ ዘራፍ፣ ቢወለጋገድ ቢነቀል ጥርሴ፣ ቢወለጋገድ ቢነቀል ጥርሴ፣ አስተክላለሁ ካለ በኪሴ። ዘራፍ አካኪ ዘራፍ ዘራፍ።
እግዚአብሔር መልካም ነው። ለኢትዮጵያ እግዚአብሔር አለላት። ለእግዚአብሔር ደግሞ እኛ ስንታዘዝ፣ ወጣት ደግሞ የሰላም ምንጭ ከሆነ አገር ሰላም የማይሆንበት ምክንያት የለም።
አገር ሰላም ስትሆን ነው በሽተኛው ታክሞ የሚድንበት፣ የራበው በልቶ የሚጠግብበት ጊዜ የሚሆነው ማለት ነው። ነዮ ናና ሰማሽ እንዶ ሰማ ወይ ሙስሊም ክርስቲያን ቻው በጉታም ያለይ የባነት የደደይ አያጥፉ ይሁርመይ። ነዮ ናና ሰማሽ እንዶ ሰማህ ወይ ሙስሊም ክርስቲያን ቻው በጉታም ያለይ የባነት የደደይ አያጥፉ ይሁርመይ። ሰው የጠባውን ጡት እንደምን ይነክሳል? ጥላቻን ተላብሶ ሀገርን ያፈርሳል። ይብላኝ እንጂ ለሱ ውለታ አላሳጣት አትፈርስም ሀገሬ ጀግኖች ልጆች አሏት ይላል። እንግዲህ ይሄን ይመስላል። ነይና ሙስሊም ክርስቲያኖቹ ከጎናችሁ ያለውን ለይታችሁ ታውቃላችሁ ወይ? ለዩ ማለቱ ነው።
ሁሉም በላይ ሀገራችንን ሰላም ስንሆን ለዚህ ላሰባሰበን ክቡር መድኃኔ ዓለም ፈጣሪ ክብር ምስጋና ይግባው። ሁላችንም ሁሉ ነገር አይተናል፣ ክፉንም ደጉንም አይተናል። ክፉን ጥሎ በአዲሱ 2015 ዓመተ ምህረት ሰላም፣ ፍቅር፣ ጤና፣ ብልጽግና ለሁላችን ይስጠን። ሰላምና ጤና አይንሳን። ስለዚህ ምንም እንደ ደሳለኝ ባልሆን ትንሽ ማስታወሻ ይሆናችኋል። ድምፁ ካለ ቀጠል፣ ከሌለ ቁጭ በል ነው እና እንደ ሽምግልናዬ እስከ የቆየ ዘፈን ላሰማችሁ። ናብረከረከችኝ ገባች በጉልበቴ፣ አብረከረከችኝ ገባች በጉልበቴ፣ ወዲህም ዘመዴ ናት ወዲህም ጎረቤቴ፣ ነይ ማሚቴ ማሚቴ ማሚቴ፣ አሻሻው ገዳይ ገዳይ አሻሻው ገዳይ ገዳይ። በቃ ይበቃቸዋል፣ ይበቃቸዋል፣ ይበቃቸዋል።
ዳቦ አለቀ እኮ በቃ።
የሚነሳ የለም እንዴ?
ጌታ ከጠዋት አንስተ እስከ ማታ ውለታው ብዙ የእግዚአብሔር አመስጋኝ ማዞ ቢኖር። ማድቤት ገብቼን በድንገት ስጋ ጥብሼ ለመብላት ወድቄ ነበር ከእሳት ላይ ስጋ ስጋዬ ዛይ። ምነው ወዳጄ ምነው ከዛ ላይ ሆኖን ቢጠራኝ ወይ እንዳልለው ድምፅ የለኝም ባልሰማ እኮ ነው ዝምታዬ አቤቱ አቤቱ ጌታዬ። ምነው ወዳጄ ምነው እዛ ላይ ያለች ሸክላ ሰሪ ዳናት አሉ ጾም አዳሪ ማን በነገራት ጥበቡን ገላፍር መሆኑን የጨዋ ልጅ ተዋርዶ ቀንጬ ሰበራ ቆላ ወርዶ ሲያነደው ያድራል ሌሊቱን ቀን የሰበረውን ነው። የሰላም ይሆንልን የሰላም ይሆንልን አዲስ ዓመት አዲሱ ዘመን
የሰላም
የሰላም ይሆንልን የሰላም ይሆንልን አዲስ ዓመት አዲሱ ዘመን በሰላም አድርሶ ላዚ ያደረሰን አዲስ ዓመት አዲሱ እንኳን አደረሰን አምላክ አይለየን አዲስ ዓመት አዲሱ ዘመን አዲስ ዓመት አዲሱ እንዲህ ተቀምጠን እንዲህ እንዳለን አዲስ ይሄው ሁለተኛ ዓመት አምላክ አድርሶን የሰላም ይሁንልን የሰላም ይሁንልን አዲሱ ዓመት አዲሱ እንበላለን ጥጋን እንጠጣለን ጠጅ አዲሱ ዓመት አዲስ የኢትዮጵያ ሀገራችን ሰላም ትሁን እንጂ አዲሱ ዓመት አዲሱ የሰላም ይሁንልን የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። አያ በለው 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 ሸበሉ ነይ በሪማ ይነካኝ አላሰራ ማለች አላዞርውር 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 እታች የገባሽ ገመርገጫ ስር እርገጫ ስር ገመርገጫ ስር የኔ ዓለምን አንቺን ያለው መጣ ሰው ነገር አያጣን። አሸበል ገዳይ አይናማ ገዳይ አይናማ ገዳይ እንዲህ ተቀምጠን እንዲህ እንዳለን እንዲህ እንዳለን ደሞ ለአዲሱ ዓመት አምላክ አይለየን። ደሞ ለአዲሱ ዓመት አምላክ አይለየን። መላ መላ መላን መላ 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 መላን መላ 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 ጎንደርን አልሰጥሽ ያጤ ቴዎድሮስ ነው። ጎጃምን አልሰጥሽ በላይ ዘለቀ ነው። ጅማን እንዳልሰጥሽ የናባ ጅፋር ነው። ወለጋን አልሰጥሽ የጁቲ ወርቅ ነው። ሐረርን አልሰጥሽ የራስ መኮንን ነው። ወሎን እንዳልሰጥሽ ንጉሥ ሚካኤል ነው። ሐረርን አልሰጥሽ የራስ መኮንን ነው። ትግራይን አልሰጥሽ የአፄ ዮሐንስ ነው። ደቡብን አልሰጥሽ የጦና ንጉሥ ነው። ሸዋን እንዳልሰጥሽ የአፄ ሚኒሊክ ነው። ኢትዮጵያን አልሰጥሽ መቀበራይ ነው። ቁጭ በይ ከልቤ ያንቺ ሀገር እዚህ ነው። መላ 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 አከላትን አይደሙን አከላት አያይ ነው ማማን አማሜን መሜን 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 ሳቅና ጨዋታ ዝና ካማራችሁ ከነኖሬት ጋር በተዋወቃችሁ አማሜን መሜን አረነ የረኔ መላ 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 ተመስገን አምላኬ ብለን እሳን ነበር። ተመስገን ፈጣሪ ብለን እሳን ነበር። ለዚህ እንደርሳለን መች አስበን ነበር። አገረን አይ ኧረ እንደምን አለ የኔማ ሚሊዮን ቁመቱ ደርባባ ሲያዩት የሚያምር ኢትዮጵያ ባትሆን ይቆጨኝ ነበር። አማሜን መሜን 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 አጋነን ነይ ኧረ እንደምን አለ መላ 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 ኧረ ነይ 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 ኧረ እንደምን አለሽ። እርጥቡን ደረቁን ትበላለች ላምም፣ እርጥቡን ደረቁን ትበላለች ላምም። የሁላችን አገር ኢትዮጵያ ትቅደም። ራያው በድ አባይ ዳር ደብረ ምጣድ ይኳጃንን አገነይ ነይ ኧረ እንደምን አለሽ። ከሰው አገር ስንዴ ከተለቀመው፣ ከሰው አገር ስንዴ ከተለቀመው ይሻላል የአገር ሰው ከነገለባው፣ ይሻላል የአገር ሰው ከነገለባው። ኧረ ነይ ነይ እንዲህ ተቀምጠን እንዲህ እንዳለንም፣ እንዲህ ተቀምጠን እንዲህ እንዳለንም ደሞ ለአዲሱ ዓመት አምላክ አይለየንም። ኧረ ነይ ነይ እናኔ አጋነይ ነይ ኧረ እንደምን አለሽ። ያደግሽበት ሀገር የገብስ ሀገር ነው። ያደግሽበት ሀገር የገብስ ሀገር ነው። አፈታተ ጉላ እያቃተሽ ምን ነው? ኧረ ክናናይ ኧረ ካንቺዬ እነቀሰዋለሁ ጥርሴ በዳር በዳር መሬ ላይ ያለሽው አስናቅ እየበላዩ ኧረ ክናናይ ዳኛውም ሲመኛት ሰውየው ሲመኛት አስናቅ የበላይ መሬ ላይ ወሰዳት። ኧረ ክናናይ ኧረ ካንቺዬ።
ያጋጠመኝ ነገር ምንድን ነው? ዶሮ ነው። የጠገበ ዶሮ ለካ ጥፍርም አለው አውጥቷል። እኔ ያላየሁትም ሲይዘው ነው እዚህ ላይ ወጋኝ ጥፍሩ። ከከፈልኩ በኋላ ነው በደንብ እንደው ሞቅታም አለ ትንሽ የአውደ ዓመት ነገር ጉሽ ጠላ ጎንጨት ብዬ ነበር በዛን ሰዓት። ወሰድኩና እንዲህ መስታወት አለ እና አስቀመጥኩት። ይጮኋል፣ ይፎክራል። ይሄ ደግሞ ምን አይቶ ነው ነው የምለው እኔ።
እና ለካስ ሌላ ዶሮ መስሎት መስታወቱን እንደው ከአቅመ ሲለው ብትንትኑን ነው ያወጣው። ይሄ እውነቴ ነው፣ እውነቴ ነው፣ እውነት። እና ብትንትኑን አወጣው። ሲሰበር እሱም ዘሎ ወደ ውጪ፣ እሱን ሊያስል ሳሳድድ ደግሞ ጉድጓድ ውስጥ እግሬ።
ሁለተኛው ዶሮ ደግሞ ያጣጥራል እና ጭንቅላቱን መሬት ላይ ደፍቶ የዳነው ዶሮ እያጣጣረ ነው። አሁን እሱም ባርደው ምንድን ነው የሚሆነው? የባሰ በሽታ ነው የሚሆነው። ያለኝ አማራጭ ምንድን ነው? ብርም አልነበረኝም። ከጎረቤት እንደገና ተበድሬ ሰፈሪም መርካቶ ስለነበር ያው ቅርብ ነው። የአንድ ዶሮ ዋጋውም ቀነስ ያለችዋን ፈልጌ ለጊዜው አርጄ በዓልን በጥሩ ሁኔታ አሳልፌያለሁ። ከገጠመኝ ገጠመኝ ይሄ ነው።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽነሽ አበባ። ኢትዮጵያ ሀገሬ የምመኝልሽ የሰላም ዘመን እንዲሆንልሽ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽነሽ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንብነሽነሽ።
እሺ እንግዲህ የበዓል ፕሮግራማችን እንደዚህ በአማረ ሁኔታ እየቀጠለ ይገኛል። ከዚህ በመቀጠል ደግሞ ድምፃዊ ወርቅነህን ወደዚህ መድረክ ጋብዛለን። አብራችሁን ቆዩ።
ቀሰቀሰኝ ስርክታዬን የልጅነት ጨዋታዬን፣ ቀሰቀሰኝ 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 ስርክታዬን የልጅነት ጨዋታዬን፣ ቀሰቀሰኝ ትዝታዬን የልጅነት ጨዋታዬን ያሳለፍኩት ሆዬ ሆዬ ሆያ ሆዬ ሆያ ሆዬ፣ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል፣ ያንን ድግስ ውጭ ውጭ ከድንጋይ ላይ ተገልብጬ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። አመት አውደ አመት አመት የማመዬም ቤት አመት ይግባ በረከት አመት የአባብዬም ቤት አመት ወርቅ ይፍሰስበት አመት አመት፣ ኧረ ስንቱን ላውጋሽ መቼ ብቻ። መልካም በዓል። እንኳን አደረሰን እንኳን አደረሰን እንኳን አይሰማ እንኳን አደረሰ። ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱት ጋራ እንኳን አደረሰን እንኳን አደረሰን። እምዬም ተነሺ አባም ተበራታ ለዚህ አብቅቶናል የደረሰን ጌታ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን። አይሰማም። እንኳን አደረሰን። መልካም በዓል። Thank you።
በቅድሚያ እንኳን አደረሳችሁ። እስቲ ካላጨበጨባችሁ አልቀልድም፣ አልዘፍንም። ምንጊዜም አዲስ ዓመት ሲመጣ ብዙ ዘፈኖች በአይምሯችን ይመጣሉ። ለምሳሌ እንስቶች የሚዘፍኑት ዘፈን አለ። መስከረም ጠባ አበባ በሏ እንቁጣጣሽ በአዲሱ ዓመት እንደምነሽ ነሽ። ይሄ እንኳን አይደለም ስራዬ። እኔ ዛሬ እነዚህ ሰዎች አንስቀም እንወዳደራለን ብለዋል። እኔ ግን አስቃቸዋለሁ። ያልሳቀ ሰው ይሸለማል። ያልሳቀ ሰው ምን ይላል? እሺ፣ በታምር ኮስተር ነው ማለት ያለብህ። ወድቋል፣ ወድቋል። እንግዶቻችን እንኳን ደህና መጣችሁ። Okay፣ ሰላም፣ ቤተሰብ ሁሉ ሰላም፣ አገር ሰላም፣ ደህና ነህ አንተ? በቀደም ዕለት ጓደኛዬ እያለ ሲሄድለት በእናትህ ሳቅልኝ አንተ። ይሄ ደግሞ የባሰ ነው። ሁላችሁም ሰላም። Thank you። ይኸው እየሳቀ ነው። አልሳቀም? ስቋል? አልሳቀም? ስቋል። አዎ፣ ኮስታራ መሆን ጥሩ አይደለም። እና ብዙ አይነት የሳቅ አይነቶች ቢኖሩም እኔ ቆንጆ ጥርስ ስለሌለኝ ብዙ ባላስቅም እሱ ወድቋል።
ወንድምዬ ሰላም ነህ? ቤተሰብ ሁሉ ሰላም፣ አገር አማን፣ ትዳር ልጆች ሁሉ አማን። እንዴት ነህ? ደህና ነህ? ሰላም ነህ? ኧረ በእናትህ፣ ኧረ በእናትህ ማየትማ ግዴታ ነው። ሳቅ በእናትህ ለእኔ ስትል በቀደም እንኳን ያንቺ ልጅ እዛ ጋር አብረን ያደረግናት እንዴ! ኧረ ሳቅ! አንተ ወደ ታች ስትወርድ እኔ ወደ ላይ ስወጣ፣ ወይኔ ምን አይነት በእናትህ ሳቅ! አቦ ሳቅ! አንተ ሳቅ እኮ ነው የምልህ፣ ሳቅ! አትስቅም? ትዬ ምን አይነቱ ነው በእናትህ ፍሬ ተባበረኝ፣ ተባበረኝ፣ በጸባይሽ በእናትህ ተባበረኝ፣ ተባበረኝ። ኧረ በስመ አብ ምን አይነት ባባይ የሰፈር ልጅ አንቺ ትስቂያለሽ። በእናትሽ በእናትሽ ኦ ከባድ ነው ሁኔታው። ስለዚህ በዚህ ላይ ይብቃኝ ወይስ እንዴት ነው? ሌላ የሚያስቅልኝ ሰው አለ? እሺ፣ ስለዚህ ሊስቁ አልቻሉም። በዚህ ጨርሳለሁ ማለት ነው። አመሰግናለሁ። ሽልማት ተዘጋጅቶላቸዋል። ሽልማቱም ቆመው ወዝወዝ ይልሉናል ማለት ነው። ወደ መድረኩ ተሸጋግሯል። ለማተል ይሄ መሬት ያሰጣል።
እሺ እናመሰግናለን። Wow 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 አንደኞች ናቸው። እንግዲህ በጣም ጥሩ ያው እያየን ነው። በጣም ባህላዊ በሙዚቃ በማሲንቆ በጣም በሚያምር ሁኔታ እንግዲህ እያየን ነው የምንገኘው። እስቲ ለምሳሌ አሁን ደግሞ አርቲስቶቻችን ቢሆኑስ ሞራል
የታለች እጃችሁ?
ሎራ ታብዛ ዘቴ ተቅነታሜ ኪላቲኬ ወገ አዲስ ታገሬ አሪዬ ዲሽታጊነ ሰደ ባቦ ዲሽታጊነ ዳዌ ባቦ ዲሽታጊነ ሰደ ባቦ ወዳያነ ዲሽታጊነ ዲሽታጊነ ዋው አዲስ አገሬ አሪዬ ዲሽታጊነ ሰደ ባቦ ሲስታጊነ ያኮራኛል። አሰይ አረበተው ተው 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 መቸግሪ ውባይናማ ሸጌነይማን ውባይናማ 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 ሸጌነይማን አይናሜን አይናሜ ታይናሜ አይናሜ ናሜ አይናሜ ተምነው ምነው ተምነው ምነው ተምነው ምነው ተምነው ምነው ተምነው ምነው ተምነው ምነው ሰው ምነው ምነው ተምነው
የታነሴ
ኩሻጋነን ዝኡ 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 ዝኡ
በቃ ትንሽ
እሽሩሩሩሩ እሽሩሩሩሩ በሐሳቤ ላማለኝ በሰማይ ሆነና ነገሩ እኔም ብዬሻለሁ ማሜ ትሽሮሮ እሽሩሩሩሩ እሽሩሩሩሩ የታለሴ ቀበጥባጣ ወጣት ድሮ ነበርኩኝ አገር ያቀለጥኩኝ መሬት ያልበቃኝ የታለሴ ቸብ ቸብ አድርጉ እስኪ። ቀበጥባጣ ወጣት ድሮ ነበርኩኝ አገር ያቀለጥኩኝ መሬት ያልበቃኝ አሁን ጊዜ አልፎብኝ እድሜ ቢያሳየኝ ሽማግሌ ካሉ የታለስ ሽማግሌ የታለስ አይኔ አይኔ አሃ ሸላላ ቸብስ ያርጉላቸው። ጸይም ዘለግ ያለች ቀበጥ ባጣ ወጣት ወስደዋለችና ልቤን መልሽ በሏት። የታለ እዚህ ጋሴ ተጫወቱታ። አዎ ከእጅ ጋር ነው የሚያምረው። የታለስ አይኔ ጥርሴ አው አሃ ሸላላ በረርም አሰይ እንጋ አበሻ ሞት አይፈራ ኦርማ የምንጃር ልጅ ሽክርክር ብለሽ ነይ ነይ ዞረሽ ተቀበርታ እዚያ ማዶ ከተራራው አይኗ ነው ወይ የሚያበራው ካጠገቤ እያልሽብኝ ሳጨፍሬ ቀረሽብኝ የምንጃር ልጅ ሽክርክር ብለሽ ነይ ነይ ዞረሽ የምንጃር ልጅ ሽክርክር ብለሽ ነይ ነይ ዞረሽ እዚያ ማዶ ከተራራው አይኗ ነው የሚያበራው አይንሽልም እያልሽብኝ አጨፍርም ወይ አስፋልሽብኝ የምንጃር ልጅ ሽክርክር ብለሽ ነይ ነይ ዞረሽ ታም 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 የታለስ መታደቀኛ የታለ አሽየዞ አሰ አይሰራም ጋም አይፈራም አይፈራም ጋም አይፈራም አሽየዞ ቤው አሽየዞ ቤውና አሽየዞ ቤው አሽየዞ ቤውና ሞን ማኔውት ገበሬው ሰራተኛው ሰሰይ እልልታ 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 ሰሰይ አሸው ነው ሰሰይ አሸበለው።
እግዚአብሔር ዓብይ ነገር ገበረልና ንሕና እውን ተሓጎስና። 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 እግዚአብሔር ዓብይ ነገር ገበረልና ንሕና እውን ተሓጎስና።
ዛሬ እዚህ ቦታ ላይ ልጆቼ ድጋሜ ስለተገናኘን በጣም ደስ ብሎኛል። ጭፈራውን አያችሁት አይደለም?
ሽማግሌ ጠቅላላ እኮ ወገቡ አልቋል። በምንድን ነው እናንተ ቁጭ ብላችሁ አሁን ስታስጨፍሩ ነውር አይደለም? አዎ ይኸው ልክ ነው። ዛሬ የበዓል ፕሮግራም ነው የተዘጋጀውና አንዳንድ ነገሮችን ልነግራችሁ ነው። አገር ቤት ሁላችሁም ከኔ ጋር ናችኋል። ድሮ አሁን አይደለም፣ በእኔ እድሜ ደረጃ ላይ ብዙ ነገሮች ነበሩ። አንድ የጎረቤታችን ሰው ያደረገውን ልንገራችሁ። አንዷን ወሽሟታል። ውሽማ ታውቃላችሁ? አታውቁም አይደል? ባል ከሚስቱ ውጪ፣ ሚስት ከባል ውጪ ማለት ነው። ያስቃል አይደል? አዎ፣ አይ የለም እዛ። እና በአጋጣሚ ይሄ ባል ይሞታል። ለሱ ደስታ ነው። ሚስቱን ለቀማው ሰው ምን ይላታል? ቀኑ ደግሞ አርብ ነው የሞተው ባልየው። አርብ ባልሽ ሞቶ ቅዳሜ ቀብረሺ፣ እሁድ ወደ ማታ መምጣት እንዳትረሺ ብሎ ይነግራታል። ሰዎችም አሉ እዛ ቦታ ላይ። ምን ትመልስ? አርብ ባሌ ሞቶ ቅዳሜ ቀብሬ እሁድ ወደ ማታ ወደ አንተ ብመጣ፣ ባህላችን አለ አይደለም፣ ሰው ጉዳይ አይልም ወይ ተስካሩ ሳይወጣ፣ አቲስ ተስካሩ ሳይወጣ በማግስቱ ነው እሱ የጠየቀውና ሰው ጉዳይ አይልም ወይ ተስካሩ ሳይወጣ ብላ መለሰችለት። ምን ነው አንዱ ይሄ ነው። ሁለተኛ መቼም ቀሚ ሞልቶ የለም፣ የሰው ሚስት የሚቀማ ጉልበተኛ ሞልቷል። ለቀማት ሚስት እንዲህ ይላታል፣ ባልሽን ምከሪልኝ እንዳልመታው ጦር ነው፣ ከአንቺ ጋር ጨዋታ ቢቀርበት ምን ነው። ልብ በሉ። ባል እንዲህ እንዲህ የተባለ ድሮ ነበረ። አሁን ግን ባህላችንም አይፈቅድም። ሰው ወደ ስልጣኔ ዓለሙ በመግባቱ የተነሳ የሚወሽምም የሚወሸምም የለምና በእናንተ ዘመን ይሄ የለውምና ከእንደዛ ነገር ጥሩ ነገር ነው ማለት አይደለም፣ ትምህርት ሰጪ ነገር ነው ማለት አልነበረም። የኛ ህዝባችን ከመሰልጠኑ በፊት ድሮ ያለው ሁኔታ በእንደዛ አይነት ሁኔታ ነበረ። ዛሬ ከበስተጀርባ ያሉት ጓደኞቼ አርቲስቶች እንደው እድሉ ተሰጠኝና እያንዳንዳቸው እስኪ ዛሬ እኔ ስጠየቅ ነበረ፣ እኔ ደግሞ ጠያቂ ልሆን ነው። በብዙ መድረኮች ላይ እኔ የአዲስ አበባ ከተማ አምባሳደር ነኝ። የአዲስ አበባ ከተማ ሰላም ምክር ቤት ስራ አስፈጻሚ ኮሚቴ አባል ነኝ። የክፍለ ከተማዬ ሰላም ምክር ቤት ሰብሳቢና አምባሳደር ነኝ እና ብዙ መድረኮችን አገኛለሁ፣ ብዙ ነገሮችን፣ ብዙ interview ዎችም ነበሩ። ዛሬ ደግሞ እድሉ ተሰጠኝና እነዚህ ከበስተጀርባ ያሉትን ግማሾቹ በተፈጥሮ የሄደባቸው ይሄ ለሰው ሰጥተው ይሁን ለሰው ሰጥተው ይሁን አይታወቅም፣ ወይም ደግሞ አይታወቅም። ግን ምንድነው ያለው የመጨማደዱ ምልክት የድሮ ዘመን መሆናችን እኔም እነሱንም የሚያመለክት ጉዳይ ስለሆነ ምንድነው እሱ ለልጆቻችን የምታስተላልፉት ምንድነው የሚባለውን ነገር እኔ ቁጭ ብዬ አቁሜ ልጠይቃቸው እንደግን ወገባቸው አይችልምና ነይ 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 እናቴ ነይ፣ አንቺ አንገትሽ ጥሩ ይሰራ ነበር ነይ። በጣም አመሰግናለሁ። መጀመሪያ ለልጆቻችን ስምሽን ብታስታውቂልን።
ስሜ ቤዛነሽ አያሌው እባላለሁ።
ቤዛነሽ አያሌው የኪነ ጥበብ ባለሙያ ነች። እንደ ወደ ኪነ ጥበብ ዓለሙ እንዴት ነው ልትገቢ የቻልሽው?
እንዴት እንደገባሁ እኔም ራሴ አላውቅም። እንደ ቀልድ ነው። እንደ ቀልድ አለ አይደለ? ለነገሩ ትንሽ የክፍለ ከተማችን ስልጠና ላይ ተሳትፌ ከዛ ከስልጠና በኋላ ወጣቶች የአሁኑ ወጣቶች ይቀድሙናል በብዙ ነገር እና እንደዚህ ነገር ሰምተናል፣ እንደዚህ ነገር አይተናል ምናምን ብለው ሲጠሩኝ እኔም ሳልንቃቸው እየሄድኩኝ ለዚህ ቀን በቅቻለሁ።
አሁን ልጆቻችን የነገ ታዳጊዎች እኛን የሚተኩ በዚህ ሙያ ላይ እዚህ ከፊት ለፊታችን ስላሉ ለእነሱ ምንድነው የምታስተላልፊው መልእክት?
የማስተላልፈው መልእክት አላማ ይኑራችሁ። መጀመሪያ ሰው ያለ አላማ ቢንቀሳቀስ ግቡ ላይ ስለማይደርስ ሁሉ አይመራችሁ። ሁሉ ያማረው ሰው ደግሞ አንዱንም ሳይዝ ይቀራል። ስለዚህ የምትፈልጉትንና ማድረግ የምትወስኑበት ነገር ይኑራችሁ። ከዛ ግብ ይኖራችኋል ማለት ነው።
በጣም እናመሰግናለን። እንግዲህ እናታችን በቂ በሆነ ሁኔታ ላይ መልእክቷን አስተላልፋለች። መልካም በዓል ይሁንልሽ።
አሜን ለሁላችሁ።
እንኳን ለበዓል አደረሶት።
እንኳን አብሮ አደረሰን።
እንግዲህ ዛሬ ምናልባት እኔና እርሶ በእድሜ ብዙም አንበላለጥም። ቀለም እየተቀቡ ነጭ አድርገውት ነው እንጂ አሁን ለታ እንደዚህ አልነበረም ጸጉሮ። እንኳንም ነጭ ሆኖለት።
አሜን አሜን አሜን።
በጣም ጥሩ። እዚህ ዛሬ እንግዲህ ልጆቻችን እዚህ ተሰብስበው ከእርሶ አንድ ትልቅ ነገር የሚጠብቁት ነገር አለ። ምንድን ነው ለእነዚህ ለወጣቶች የሚያስተላልፉት መልእክት?
የማስተላልፍላቸው በቃ መማር መመራመር ነው። በቃ ማወቅ፣ ሌት ተቀን በህልም ሁሉ እውቀትን መሻት አለብህ። ብዙ ከመናገር ማድመጥ አለብህ። የዕለት ገጠመኝህን በጣም አስደሳችና አሳዛኝ ነገሮችን በየዕለቱ መመዝገብ አለብህ። ታላላቆችን የግድ ማክበር አለብህ። የግድ ይላል፣ ግድ ይላል። ታላላቅ ስል እናትክን፣ አባትክን፣ ወንድምን፣ even እኩያን ማክበር ይግድ ይላል። መከባበር ካለ ፍቅር አለ። ፍቅር ካለ ስራ አለ። ስራ ካለ እድገት አለ፣ ስልጣኔ አለ፣ መዘመን ይመጣል። እነዚህ ነገሮች ከሌሉ፣ ካላነበብክ፣ ካላወቅ፣ ከሰዎች ካልተማርክ አሁን የሚደረገውን ድርጊት ነው። የገዛ ወንድምህን የገዛ ጓደኛህን እያየው ኳ አርገው ደሙ ሲፈስ ታያለህ። ያለ መማር ነው። ይሄ ያለ መማር ነው። ቢማር ኖሮ ና ቁጭ በል ብሎ እዚህ ጋር ለምንድን ነው እንዲያረከው ብሎ ይወያይና ያሳምነዋል። ከዛ ተጨባብጠው ይፋቀራሉ። ከዛ አብረው ይሰራሉ። ይህን ነገር ነው በጭንቅላታችሁ ውስጥ ማስቀመጥ ያለባችሁ፣ መታገልም መስራትም ያለባችሁ። አነበብክ ከማንኛውም ዶክተር ጋር ትወያያለህ። በማንኛውም ምዕራፍ ላይ discuss ታደርጋለህ፣ ትማራለህ፣ ታስተምራለህ፣ ታከብራለህ፣ ትከበራለህ፣ ትሰራለህ፣ ታገኛለህ፣ ትበለጽጋለህ። እነዚህ ነገሮች ከሌሉ ሙሉ አይደለም።
በጣም እናመሰግናለን። በጣም እግዚአብሔር ይስጥልን። መልካም በዓል ይሁንልዎት።
አሜን።
እኔ ሙሉ ይታየው እባላለሁ።
በጣም ጥሩ። እስኪ ወደ ኪነ ጥበብ ዓለሙ በምን ምክንያት እንደገባሽ፣ መቼ እንደገባሽ እስኪ ለልጆቻችን ምሳሌ ነሽና እስኪ አንዳንድ ነገሮች ብትይ።
እኔ እንኳን ወደ ኪነ ጥበብ የገባሁት በቅርብ ነው። በእርግጥ በልጅነቴ ፍላጎት ነበረኝ። እነሱም ሶስት ነገሮችን እመኝ ነበረ። ዶክተር መሆን ወይም ወታደር መሆን ወይም አርቲስት መሆን እመኝ ነበር የእውነት። ግን በአጋጣሚ ያው ከተማ ከገባው በኋላ የሆነ ቀበሌ አካባቢ መድረክ እመራ ነበር። የብሔር ብሔረሰቦች ባህል ሲሆን show ሰራ ነበር። በአንዳንድ ጉዳይ በቤተሰብ ባለመሳካት አቆምኩ። ከዛን ደግሞ እንደዚህ አርቲስቶች አሉ ሰፈሬ፣ አድዋ ቲያትር ላይ ብናሳትፍሽ የሚል አድዋ ቲያትር ላይ ተሳተፍኩ። ከዛ በኋላ በቃ አድዋን ስሰራ ደስ አለኝ። አድዋን ቲያትር ያው በየአመቱ እንሰራለን። እንዲሁም ደግሞ ፊልሞችን፣ ማስታወቂያዎችን፣ ቲያትሮቹን ከጓደኞቼ ጋር በመጠራበት ሰዓት እሰራለሁ። እግዚአብሔር ይመስገን ከተመኘሁት ብቻ አንዱን አግኝቻለሁ።
በጣም ትልቅ ነገር ነው። እንዳው ለልጆቻችን ምን የምትመክሪያቸው ነገር አለ?
እኔ ታላላቆችም ብዙ ብለውታል። እምመክራቸው እግዚአብሔር ሲፈጥረን ደም አርግቶ አንድ አድርጎ ነው የፈጠረን። የኛ አያቶች ሳይማሩ በባዶ እግራቸው ሄደው ነው ይችን ሀገር ያስረከቡን። ግን ዛሬ ተምረን አንተ አማራ፣ አንተ ኦሮሞ፣ አንተ ሙስሊም፣ አንተ እንትን እያል ሀገራችንን አናጥፋት። አለ እንዴ? ከዚህ መሀል ተመርጦ የሚወጣ ብሔር አለ? የለም። አንድ ነን እኮ እዚህ ጋር ስታዩ እኔ የምመርጠው ሰው የለኝም። ማን እንደሆነ አለይም እኔ። ስለዚህ ሀገራችንን ይኸው በዚህ ዓመት ትጠፋላችሁ ተብለን ነገር ግን ትልቅ አምላክ አለ ለኢትዮጵያ። ማንም አያፈርሳትም፣ ማንም አያጠፋትም። ስለዚህ እግዚአብሔር አይደለም እናንተን የእናንተን የልጅ ልጆች በመልካም የምታሳድጉባት በመልካም ፍሬ የምታዩባት አገር ያርግልን። መልካም አዲስ ዓመት ያርግልን። ጦርነትን ያጥፋልን። በዚህ በሞቱት ባለቁት ሰማዕታት በሆኑት ደም አገራችን በቃሽ ብሎ ትውልድ ይዳንባት። እግዚአብሔር ይስጥልን። ከእናንተ ጋር ለመዋሌ አመሰግናለሁ።
ጤና ይስጥልን፣ እንኳን አደረሰዎት። ማን ልበል ስምዎን?
የወንዶሰን ወልደ ማርያም እባላለሁ።
በጣም ጥሩ ጋሽ ወንዶሰን፣ እስኪ እንደው የህይወት ተሞክሮውን ዛሬ እዚህ ለተሰበሰቡት ልጆቻችን ምንድን ነው ሊያስተላልፉ የሚፈልጉት?
አይ መጀመሪያ እኔ የጀመርኩት አርቲስትነትን በልጅነቴ ነው። እሱም ከአያት ከአባቶቼ በአድዋ በማይጨው አባቴ አርበኛ ነው፣ ማይጨው ነው። ይፎክሩ ነበረ በዛን ዘመን። እኔም ክራር ማሲንቆ እንደነሱ ይዘውኝ ይሄዳል አባቴ። በዛ ነው ሙዚቃ የጀመርኩት። በ69 ነው ሚኒሻ ኪነት ውስጥ በምንሰለጥንበት ሰዓት ልጆች ነን። በትወና፣ በሙዚቃ፣ በዘፈን፣ በፉከራ፣ በክራር ነው። ያንን ይዤ ኦርኬስትራ ተቀጠርኩኝ።
የት?
ኦርኬስትራ 614ኛ መጀመሪያ የጀመርኩት ታጠቅ አራት ውስጥ ነው፣ ማሰልጠኛ ማዕከል ነው። ከዛ ማስታወቂያ ሲወጣ አራተኛ ክፍለ ጦር ነው የተቀጠርነው። በዛ 614ኛ ኮር ምዕራብ እዝ ነው የተቀጠርነው። እነ ጌታቸው ኃይለማርያም አብረን ነበር። ተስፋዬ ወርቅነህ።
ወታደር ነበሩ ማለት ነው።
ወታደር ነኝ። ስንበተን በዛው በቃ ይሄን ሙያ ይዤ በዘመናዊ ተምሬ እንደነሱ ተምሬ ነው ተማርኩኝ። እዚህም ሚሊዮን ነው ከፋይ ለዚያ በቃኝ ሚሊዮን ነው። አመሰግናለሁ። ከልቤ ነው የማመሰግነው በእውነት። እና ትልቅ እውቅና ያበቃ ሌሎችም አሉ ከሚሊዮን ነው። እና መጀመሪያ አንድ ሰው በእነሱ ሰዓት ፍላጎት ይጠይቃል። ፍላጎት ደግሞ ብቻውን አይደለም፣ አላማ፣ ጥንካሬ፣ መማር። አላማ ካልኖሩ አንድ ሰው ዋጋ የለውም። አልተሳካልኝም ተስፋ መቁረጥ አያስፈልግም። ተስፋ ለመቁረጥ ጠንክሮ መስራት፣ ጎበዙ ጠንክሩ እላለሁኝ። በዚህ ላይ ደግሞ መግባባትን፣ ፍቅርን፣ አንድነትን፣ ሰላምን ነው። ዘር ዋጋ የለውም። ዘር ለገበሬ ነው። የእኛ ሰው ዘር የለንም። ኢትዮጵያዊነትን፣ አንድነት፣ ተፋቅሮ ጠንክሮ ለሀገራችን ለዓላማ እነሱ አንድ ሰው ወጣ ማለት ሀገራችን ታዋቂ ያገኘች ማለት ነው። ያ ልጅ አንድ ሰው ቢወጣ ለሀገሩ ነገ ጠንካራ መሪ ሊሆን ይችላል። ከዚህ ውስጥ ለሀገሩ ሊያበረክት ይችላል። እነሱም ጠንክሩ፣ በርቱ፣ ተስፋ አትቁረጡ፣ ዳገት ካልተወጣ ሜዳ አይገኝም ነው የምለው። ተስፋ ለመቁረጥ ነው የምለው። ይሄ ነው የምለው እኔ።
በጣም እናመሰግናለን። መልካም በዓል ይሁንልዎት።
መልካም ሁላችን።
ምናልባት እሳቸው ከአርቱ ውጪ እኔንም የነካኝ ነገር አንድ ነገር ስላለ ነው። ወታደር ነኝ ምናምን ስላሉ የሆነ ስሜት ተሰምቶኛልና በኋላ ሳጠቃልለው ያለው ሁኔታ እንትን አደርጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን። እንኳን አደረሶት። ማን ልበል ስምዎን?
ተስፋዬ ገበየሁ።
እሺ፣ አቶ ተስፋዬ ዛሬ እዚህ በዓል ላይ የክብር እንግዳ ሆነው ተገኝተዋልና የዚህ አካባቢ ደግሞ እዚህ አሁን አዳራሽ ውስጥ የሞሉት ልጆቻችን ታዳሚው ከእርሶ ብዙ ነገሮችን የሚፈልግና የሚጠይቀው ጥያቄም ስላለ እንዳው አጠር ባለ ሁኔታ ላይ የህይወት ታሪኮ ምን ይመስላል? እንዴት ነው ወደ art ውስጥ ሊገቡ የቻሉት? እዚያ አዳራሽ ውስጥ ያሉት አብዛኞቹ በዚህ ሙያ ላይ የተሰማሩ ናቸውና ምን ማድረግ አለባቸው? እርስዎ ምንድን ነው ከእርስዎ ሊያስተላልፉላቸው የሚችሉት መልእክት ካለ?
እሺ፣ መቼም ዛሬ እንደ አርቲስትም እንደ ተወዛዋዥም ነው ያደረገኝ። ስወጣ ምን እንደሆን አላውቀውም። እኔ እኳ ትንሽ እዛው አስመራ ሰባዎቹ በደርግ ጊዜ እንደ አስተዋዋቂም እንደ ዘፋኝም ሞካክሬዋለሁኝ።
ወታደር ነበሩ?
አዎ፣ ትንሽ ወደዛውም ገባ ብያለሁኝ።
አይደለም፣ ያ እኮ የተከበረ ሙያ ስለሆነ።
አዎ፣ የተከበረ ሙያ እንደሆነ አውቃለሁኝ። እዛም ሰርቻለሁኝ በብሔራዊ ውትድርና።
3 አመት ያው ቀምሻለሁኝ፣ ይበቃኛል አይደለም? እና ከዛ ወጥቼ እንደ ኪነትም እንደ አስተዋዋቂም ሞካክሬ ያለሁኝ። በዛን ሰዓት ድምጽ ይጠየቃል፣ በጣም ድምጽ። እናንተ ግን እውነት እላችኋለሁ እድለኞች ናችሁ። በአርቲስቱም በምኑም በጣም እድለኞች ናችሁ። እኔ ወደ አርቲስት ስገባ በኪነት ምናልባት ትናንሽ ናቸው ያላቸው አብዛቸውን ኪነት የሚያውቅ 70 ምናምን እዚህ በዚህ በኩል አለን። ኪነት ሲመረጥ ድምፅህን ነው መጀመሪያ የሚጠይቁ። ቆንጆ ድምጽ ካለህ እናለማምድሃለን ተብሎ ነው የሚገባ። የእናንተ ግን ተሰባስባችሁ እርስ በርሳችሁ ተነጋግራችሁ እዚህ መድረሳችሁ ትልቅ ዘመኑም እውነትም ዘመን ነው። ልመክራችሁ ባጭሩ የምፈልገው ምንድን ነው? አንድ ወንድማችን ገልጸውታል። ከተባበራችሁ መዝፈን አይደለም ዓለምንም ታዘፍኑታላችሁ። በእውነት እላለሁኝ እናንተ ብቻ ተስማሙ። እንደኔ ብቻ ሀሁ ቆጥራችሁ ዞር እንዳትሉ። ትምህርቱን ግፉበት፣ ሙያችሁን ቀጥሉበት፣ እደጉ፣ ተመንደጉ። ለሚመጣው ዓመት ደግሞ በሰላም ያገናኘን።
በጣም እናመሰግናለን። እግዚአብሔር ይስጥልን። ጤና ይስጥልን። እንኳን አደረሰዎት። ማን ልበል ስምዎን?
ስሜ ደሳለኝ አሳምነው ይባላል።
በጣም ጥሩ አቶ ደሳለኝ፣ እስኪ ዛሬ በዓል ነው። አንጋፋ አርቲስት ነህ። ብዙ ነገሮችን ይሄ እዚህ አዳራሽ ውስጥ የሞላው ሁሉ ካንተ ብዙ ነገር ይጠይቃል፣ ብዙ ማወቅ ይፈልጋልና ምንድን ነው አርቲስት ማለት? ምንድን ነው ማድረግ ያለባቸው አርቲስቶች ናቸውና እዚህ ያሉት የነገ የእኛ ተረካቢዎች ናቸውና ምንድን ነው ልታስተላልፈው የምትችለው መልእክት ካለ?
እንግዲህ ባጭሩ አርቲስት ማለት ከሁሉ ነገር ካነጋገር፣ ካረማመድ፣ ካደማመጥ ሁሉ የተቆጠበ የተረጋጋ ማለት ነው። ስለዚህ እኔ በዛሬው ዕለት ከሎሬት ተማሪዎች ጋር ቀኑን በማሳለፌ እጅግ በጣም ደስ ብሎኛል። መጪው ዓመትም የደስታ የብልጽግና ይሁንልን። ይሄን ነው የምለው
እጅግ በጣም አመሰግናለሁ። መልካም በዓል ይሁንልዎት።
ለሁላችን።
ጤና ይስጥልን። እንኳን አደረሰዎት። ማን ልበል ስምዎን?
ዋሽ እባላለሁ።
በጣም ጥሩ ወይዘሮ ማሹ፣ እስኪ ዛሬ የበዓል ዋዜማ ላይ ነው የምንገኘውና ዛሬ እዚህ የተገኘንበት ቦታ ደግሞ ብዙ አርቲስት ልጆቻችን ነገ art ኡን ተረክበው ትልቅ ደረጃ ላይ የሚደርሱ ናቸውና አንቺ በእንደዚህ አይነት ሁኔታ ላይ እየሰራሽ እየተሳተፍሽ ስለሆነ ምንድን ነው ከአንቺ መማርና ማወቅ ያለባቸው ነገሮች ካሉ?
በዚህ አይሲ ምናምን ተደርጎ ነው የሚኖረው ሌላ ሀገር። እኛ ግን በነፃ የተሰጠን ትልቅ ሀብት አለን። ይሄ ሀብት እንዳይበላሽ ይሄ አገራችን በማልማት ልማት በማልማት ማልማት ደግሞ ዝም ብሎ አይመጣም። ደክመህ ጭቃ ሰርተህ ደክመህ ቆሻሻ ሆነህ ልብስህ ቆሾ ደክመህ ላብህን አንጠፍጥፈህ ነው የምትለማ ምድሪቷና አገራችንና አገራችን እናልማ፣ በፍቅር እንኑር፣ እንተጋገዝ፣ እንተባበር፣ ራዕይ ይኑረን።
በጣም ትንንሽ ልጆች ናቸው ያላችሁት በቃ። ስለዚህ ስትጠይቁ ሰው ሳይጠይቅ የትም ቦታ አይደርስም። ለማወቅ ያወቁ ሰዎች እኮ እናንተ አሁን ትማራላችሁ። አሁን ተምራችሁ አንድ ደረጃ ላይ ትደርሳላችሁ፣ ታልፋላችሁ። ፈተናው ግን ይቀጥላል ይቀጥላል። እንደገና ምንድን ነው የምትሆኑት? ትልቅ ቦታ ደርሰናል ስትሉ እንደገና ምን ይመጣል? ፈተና ይመጣል። ያንን ከአሁኑ ጀምሮ ፈተናዎች ዘላለም ከኛ ጋር አሉ ብላችሁ ማሰብ ነው ያለባችሁ። የኢትዮጵያ ሕዝብ ታሪኩም እኮ አይደለም እኮ። የኢትዮጵያ ሕዝብ እኮ ባህሉ ወደ ገጠሩ በምትሄዱበት ሰዓት ላይ የተጋደለን አለንጋ ዘርግቶ ገዳይና ሟችን እዚህ ጎን ለጎን አድርጎ እኮ አስታርቆ አርዶ አብልቶ የሆነ ነገር አድርጎ ሰላም ያወርድ ነበረ። ስለዚህ ዛሬ ችግሮቻችን እነዚህ ናቸውና መጠንከር ነው ያለብን፣ መበርታት ነው ያለብን። በዓሉ ያማረ የሚቀጥለው ዓመት ደግሞ 2015 ደግሞ ክፉ ነገር የማናይበት፣ ክፉ ነገር የማንሰማበት፣ በሰላም ወጥተን በሰላም የምንገባበት፣ አብረን የምንበላበት፣ የምንጠጣበት፣ ደስ ብሎን ሁሉን ነገር የምናሳልፍበት ዘመን ያድርግልን። እግዚአብሔር ይስጥልን። በጣም አመሰግናለሁ።
አበባ አበባዬ መስከረም ሲጠባ እንኳን ሰው ዘመዱን እንኳን ሰው ዘመዱን ዮሃ አበባዬ አበባ አበባዬ መስከረም ሲጠባ እንኳን ሰው ዘመዱን ዮሃ አበባዬ አበባ አበባዬ መስከረም ሲጠባ እንኳን ሰው ዘመዱን እንኳን ሰው ዘመዱን ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያንን ድግስ ውጬ ውጬ ከድንቅ አልጋ ተገልብጬ ያቺ ድንቅ አልጋ አመለኛ ያለ አንድ ሰው አታስተኛ ሆያ ሆዬ ጉዴ ጨዋታ ነው ልማድ ሆያ ሆዬ ጉዴ ጨዋታ ነው ልማድ። አመት አውደ አመት አመት የአባብዬን ቤት አመት የግባ በረከት አመት የማምዬን ቤት አመት ወርቅ ይፍሰስበት አመት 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 የሰላም ይሁንልን የሰላም ይሁንልን አዲሱ አመት አዲሱ ዘመን በሉት አዲሷ ይሁንልን የሰላም ይሁንልን። በአበቦቹ ደምቅን በተፈጥሮ ጸጋ ያለፈው አለፈ ይሳቄ ተከፋ ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ ያለፈው አለፈ ይሳቄ ተከፋ የሰላም ይሁንልን ይሁንልን። አዲሱ ዓመት አዲስ ሰላም ፍቅር ይዘና መስከረም ጠባ ፈቅንስታ የገንፎ ድስት ይውጣ። የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን አሸብርቋል የዛሬው ቀን፣ አውደ ዓመት ነው ለሁላችን፣ ደስ ብሎናል የዛሬው ቀን። ባህላችንማ እማ ይጎዝጎዝ ቄጤማ በአውደ ዓመትማ ቄጤማ ባህሉ ይድመቅ ይድመቅ ያኮራናል፣ አዎ ያኮራ በአገራችን ውብ ባህል ሞልቶናል። አዎ ያኮራናል። በገና በጥምቀት ባረፋ በመውሊድ እንኳን አደረሰህ ሲባል ወዳጅ ዘመድ አሮጌውን አልፈን አዲሱ ሲመጣ መስከረም 1 ሲል የ13 ወር ጸጋ ያኮራናል፣ አዎ ያኮራናል። በአገራችን ውብ ባህል ሞልቶናል። መልካም አዲስ ዓመት ለሁላችን። አገራችንን እግዚአብሔር ይባርክልን። Thank you.